የዛሬው ጦማራችን ከምንጊዜውም በላይ እየተናወጠ ያለውን የምስራቅ አፍሪካን ምህዋር ያስቃኘናል። ሻዕቢያ በኢትዮጵያ ጦርነት ለመክፈት ስንቅና ትጥቅ እያሰናዳና እንዲሁም ወታደሩን ወደ ድንበር እያስጠጋ እንደሚገኝ አስተማማኝ የተባለ የደህንነት መረጃ ተገኝቷል። እንዲሁም ከጎረቤት ሀገር በተከፈተብን ውጊያ ዜጎቻችን ተገድለዋል። ይህንን መረጃ አድርሰናችሁ ጦማሩ ይጠቃለላል። ጋዜጠኛ አብሌክስ የጦማሩ አዘጋጅና አቅራቢ ነኝ። ዛሬ በእንግድነት ወደ ቤቱ ጎራ ያላችሁ ሁላችሁንም ከመቀመጫችን ተነስተን በአክብሮት እንኳን ደህና መጣችሁ ብለናችኋል። በጋዜጠኞች የተመሰረተ ሙያዊ ስነ ምግባርን አክብሮ የሚሰራ የሚዲያ ተቋም ነውና አያቦዝናችሁም። Subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ይሁኑ። ቤተሰቦቻችን እንግዲህ ቤቱ የእናንተ ነው፣ የጋራ ቤታችንም ጭምር ነውና like ና share ማድረጋችሁን አትርሱ። አሁን ጦማሩን ወደ እናንተ እናቀርባለን። የሻዕቢያ መንግስት በኢትዮጵያ የተቀናጀ ጥቃት ለመክፈት ዝግጅቱን ማጠናቀቁን የደህንነት ምንጮች አረጋግጠዋል። የአምባገነኑ የኢሳያስ አፈወርቂ ሰራዊት ወደ ኢትዮጵያ ድንበር አካባቢ ተጠግቶ በተጠንቀቅ ላይ እንደሚገኝ ለማወቅ ተችሏል። በዛላምበሳ በኩል አድርጎ ወደ ሰሜን ትግራይ ዘልቆ ለመግባት ከፍተኛ ቁጥር ያለው ሰራዊት እያስጠጋ እንደሚገኝ ነው ለማወቅ የተቻለው። ኢትዮጵያ ውስጥ ያለውን የፖለቲካ ትኩሳት በመገንዘብ ኢትዮጵያ ተዳክማለች የሚል የተሳሳተ ግምት መያዙን በዓለም አቀፍ የደህንነት ምንጮች ተገኘ የተባለው የኤርትራ ወታደራዊ ሚስጥር የያዘ ሰነድ አረጋግጧል። ኢሳያስ አፈወርቂ በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎችን በማደራጀት ማስታጠቅ፣ የጦርነት ሂደቱን በተቀናጀና በተናበበ መልኩ ማድረግ የእቅዱ አንዱ አካል ሲሆን፣ ከህወሓት ጋር እርቅ መፍጠር፣ በተቀናጀ መልኩ በነደብረ ጽዮን በሚመራው ቡድን በኩል የሚፈልጉትን ስትራቴጂ ማስፈጸምና በጋራ እንዲዋጉ ሂደቶችን ማመቻቸት፣ እንዲሁም ከውጭ መሳሪያ የሚያስገቡበትን በር መክፈትና አስፈላጊውን ሁሉ ድጋፍ ማድረግ የሻዕቢያ መንግስት እቅድና ስትራቴጂ መሆኑን ነው ከደህንነት ምንጮች ተገኘ የተባለው ሰነድ የሚያመላክተው። በዓለም አቀፍ የደህንነት ተቋማት እጅ ገብቶ በይፋ ተለቀቀ የተባለው ሰነድ የኤርትራ መንግስትን ወታደራዊ እቅድ የያዘ ነው። ኤርትራውያን የተሳሳተ ግምት ይዘው ከኢትዮጵያ ለማድረግ ያሰቡትን ውጊያ በድል እስኪያጠናቅቁ ከሀገር እንዳይወጡ እገዳ ተጥሎባቸዋል። አባት አርበኞች ወይም ወታደሮች ወደ ካምፓቸው እንዲመለሱና ጦሩን እንደ አዲስ እንዲያደራጁ ትዕዛዝ ተሰጥቷቸዋል። መንግስት የወሰነውን ማንኛውም ውሳኔ ከመቀበል ውጪ ምንም አይነት አማራጭ የሌላቸው ኤርትራውያን የመንግስት የጦርነት እወጃ ትዕዛዝን ተቀብለው በኢትዮጵያ ለመዝመት ዝግጅታቸውን እያጠናቀቁ እንደሚገኙና የኢሳያስን ፊሽካ እየተጠባበቁ እንደሆነ ነው በሚስጥር የተገኘው የደህንነት መረጃ ያመላከተው። የኢትዮጵያ መከላከያ ሰራዊት ለሻዕቢያ ትንኮሳ ይቦዝናል ተብሎ አይታሰብም። የሻዕቢያ መንግስት ከደብረ ጽዮን ጋር ተገናኝቶ ከመከረ በኋላ የጸብ አጫሪ ድርጊቶችን የጀመረ ሲሆን፣ በተደጋጋሚ በኤርትራ ድንበር አካባቢ ጸብ አጫሪ ትንኮሳዎችን እየፈጸመ ይገኛል። በፌዴራል መንግስትና በህወሓት ጦርነት ጊዜ ወያኔ ሚሳኤል ተኩሶብኛል ብሎ ወረራ በመፈጸም በትግራይ ህዝብ ላይ ዘግናኝ የሆነ ጭፍጨፋ ከፈጸመው ሻዕቢያ መንግስት የሚሰራ ቡድን በትግራይ ይፈጠራል የሚል እምነት ያልነበራቸው የትግራይ ልህቃን በወያኔ ተግባር ቆሽታቸው እርር ድብን ብሏል። የጠላት የጠላት ወዳጄ ነው ካልሆነ ለህዝብ ደንታ የሌላቸው የኢትዮጵያውያን ፖለቲከኞች የገዛ ህዝባቸውን ለመሸጥ ደብረ ጽዮን የመጀመሪያው ፖለቲከኛ አይደሉም። በትግራይ ጦርነት ጅማሮ ህወሓት በመከላከያ ሰራዊቱ የሰሜን እዝ አባላት ላይ ፈጸመ የተባለው ዘግናኝ ጭፍጨፋ ያስቆጣው ብሎም ከጭፍጨፋው ላመለጡ ወታደሮች ሻዕቢያ ከለላ በመስጠቱ የሻዕቢያን ወረራ ያልተቃወመው ሌላው የኢትዮጵያ ህዝብ ንዴቱ ከፈጠረበት ስካር መለስ ሲል የተረዳው ነገር ቢኖር በዚህ አጋጣሚ ታሪካዊ ስህተት መሰራቱን ነው። የኢትዮጵያ የምንጊዜም ጠላት ሻዕቢያ ወገናችን በሆነው የትግራይ ህዝብ የፈጸመው ጭፍጨፋ፣ አስገድዶ መድፈርና ዘረፋ አለመወገዙ ነው። ሻዕቢያ የህወሓት ወላጅ አባት ነው። የፈጠረው፣ ያደራጀው፣ ያስታጠቀው ብሎም ከውጭ ደጋፊ ሀገራት ያገናኘው፣ አብረው ተዋግተው 4 ኪሎ ከደረሱ በኋላ በስልጣን ሽኩቻ ዘላለማዊ ጸብ ውስጥ ገብተዋል። ሻዕቢያም ብቻውን ከ4 ኪሎ ባይተዋር ሆኖ ከመሄድ ይልቅ የኤርትራን ሕዝብ ይዞ እንደሄደ የሚታወቅ ነው። የፖለቲካ ቁማርተኞቹ የህወሓት ልህቃን ለበሉት የፖለቲካ ቁማር የትግራይን ሕዝብ ጠላት አድርጎ የፈረጀው ሻዕቢያ አጋጣሚውን ተጠቅሞ ይህንን በቀሉን ለመወጣት በትግራይ ሕዝብ ላይ ፍጅት ፈጽሟል። የሞቱት በዓይናቸው አፈር ሳይገባ፣ ደማቸው የፈሰሰ ሳይደርቅ ከጨፍጫፊዎቹ ጋር የሚሰራ ቡድን መፈጠሩ ለተጋሩዎች ብቻም ሳይሆን ለተቀረው ኢትዮጵያም ትንግርት የሆነ ጉዳይ ነው። ፋኖ፣ ወያኔ፣ ሻዕቢያ የሚያገናኛቸው ምንም የፖለቲካ ፍላጎት ባይኖራቸውም የጠላቴ ጠላት ወዳጄ ነው ብለው በአንድ ተሰልፈው ቢዋጉ እንኳን መጨረሻቸው ምን ይሆን? ሌላ ጦርነት፣ ሌላ እልቂት ጊዜ የሚያሳየን ይሆናል። ወደ ሌላው የጦማራችን ክፍል እናልፋለን። ድንበር አካባቢ በተፈጠረ የተኩስ ልውውጥ ዜጎቻችን ሞተዋል። በኢትዮጵያና ኬንያ ድንበር ቱርካና ዳሰነች አካባቢ በተነሳው ግጭት እስካሁን አምስት ኢትዮጵያውያን ተገድለዋል። በአካባቢው ዛሬ ማለዳ 2 ሰዓት ጀምሮ እስከ 9 ሰዓት ድረስ ከፍተኛ ተኩስ ተደርጓል። በጎረቤት ሀገር ኬንያ ቱርካናና ኢትዮጵያ ደቡብ ኦሞ ዞን ዳሰነች አካባቢ በአሳ ማጥመድ ጀልባ ላይ በመረብ ስርቆት የተነሳ በተባለ የአርብቶ አደሮች ግጭት ባለፉት 3 ቀናት አምስት ኢትዮጵያውያን መገደላቸውን የዳሰነች ወረዳ አስተዳደር ተናግረዋል። የደቡብ ኦሞ ዞን ዳሰነች ወረዳ 28 ቀበሌዎች ከጎረቤት ሀገር ኬንያ ድንበር የሚጋሩ ሲሆን በአካባቢው በሁለቱም ሀገራት አዋሳኝ ከሚገኙ የቱርካና ሐይቅ አሳ በማስገር ስራ የአካባቢው አርብቶ አደሮች በጋራ ሲጠቀሙ የቆዩ ቢሆንም ከቅርብ ጊዜ ወዲህ የኦሞ ወንዝ መሙላቱን ተከትሎ በኢትዮጵያ በኩል የአሳ ምርት መበራከቱንና የኬንያ አርብቶ አደሮች ወደ ኢትዮጵያ ዘልቀው የመግባትና አሳ ማስገሪያ መረብና ጀልባ የመስረቅ አዝማሚያዎች እየተበራከቱ መምጣታቸውን የዳሰነች ወረዳ አስተዳደር አስታውቋል። ይህን ተከትሎም ባሳለፍነው ሳምንት በኬንያ ቱርካና ግዛት የአካባቢው አስተዳዳሪዎች ጋር በመነጋገር መግባባት ላይ በመደረስና ከሁለቱም አካባቢ አርብቶ አደሮች ጋር ለመወያየት ቀጠሮ ተይዞበት በነበረ ጊዜ የኬንያ አርብቶ አደሮች ከትላንት በስቲያ ሁለት ኢትዮጵያውያን እንዲሁም በትላንትና ዕለት ደግሞ ሶስት የአንድ ቤተሰብ አባላትን መግደላቸውን ተከትሎ የዳሰነች አርብቶ አደሮች አስክሬን ለመውሰድና ለአጸፋ ተኩስ ከፍተው እንደነበረ የወረዳው መንግስት አስታውቋል። በዛሬው ዕለት በተለያዩ ተሽከርካሪዎች ታግዘው ከኬንያ በኩል በርከት ያሉ ታጣቂ ኃይሎች ከጠዋት 2 ሰዓት ጀምሮ እስከ ቀን 9 ሰዓት ድረስ ወደ ኢትዮጵያ ድንበር ገብተው ሲተኩሱ መዋላቸውን የገለጹት የዳሰነች ወረዳ አስተዳዳሪ የኬንያ ፓርላማ አባላት ወደ አካባቢው በመምጣት ተኩሱን ማስቆማቸውና ዜጎቻቸው ከኢትዮጵያ መሬት ማስወጣታቸውን ከዳሰነች ወረዳ ዞን የጸጥታና ሰላም መዋቅር ጋር የተነጋገረ መሆኑን አስረድተዋል። ግጭቱ የተከሰተው በቦታው ከደቡብ ኦሞ ዞን ዳሰነች ወረዳ ዋና ከተማ ኦሞራቴ 30 ኪሎ ሜትር ርቀት አካባቢ ሲሆን በተለይም በኬንያ ቱርካና ኮኮሮ ተብሎ በሚጠራ አካባቢና በኢትዮጵያ ደቡብ ኦሞ ዞን ዳሰነች ወረዳ አሪኮ አካባቢ መሆኑ ተገልጿል። የኬንያ ሚዲያዎች ከ20 በላይ የሀገሪቱ አሳ አስጋሪዎች በቱርካና ሐይቅ ላይ ከኢትዮጵያ በኩል ሚሪሊ አካባቢ በመጡ ታጣቂዎች ተገድለዋል በሚል እየዘገቡ ይገኛሉ። ውድና የተከበራችሁ ተመልካቾች፣ የዛሬው ጦማራችን በዚህ አብቅቷል። ሌላ ጊዜ በሌላ ጦማር እንገናኛለን። እንግዶቻችን እንኳን ደህና መጣችሁ። የቤቱ አባላትም አብራችሁን ስለነበራችሁ እናመሰግናለን። Like፣ share፣ subscribe እንዲሁም ደግሞ የደወል ምልክቷን ማብራት አይረሳ። እናመሰግናለን። ጥበብ ሚዲያ የህዝብ ድምፅ ነው።